እረኛዋ ልዕልት። ከረጅም ጊዜ በፊት ንግስትና ሴት ልጇ በሀገሪቱ በጣም በሚያምር ቤተ መንግስት ውስጥ አብሮ ይኖሩ ነበር። ልዕልቷ በጣም የምትወዳት ትንሽዬ አስማታዊ ጓደኛም ነበራት። እሷም ሁልጊዜ ትጠብቃታለች። ልዕልቷ እድሜዋ ለጋብቻ ሲደርስ የሌላ ሀገር ንጉስ ለማግባት አስባ ለመነሳት ወሰነች። ጉዞዋን ከመጀመሯ በፊትም እናቷ ለልዕልቷ አንድ ሳጥን ሙሉ ጌጣጌጥ ሰጠቻት።
የእኔ ውድ ሴት ልጅ፣ አሁን አንቺ ንግስት መሆንሽን በሚገባ ተረድተሻል። ምናልባት በጉዞ ላይ ያለሽ አንድ መጥፎ ነገር በመንገድሽ ላይ ካጋጠመሽ የምታግዝሽ ረዳት አምጥቼልሻለሁ።
ጥሩዋ አስማታዊ ጓደኛዋም ፍላዳ የሚባል የሚያወራ ፈረስ በስጦታ ትሰጣታለች። ሰላም፣ እንዴት ነሽ? ያንቺ ፈረስ በመሆኔ በጣም ደስተኛ ነኝ ልዕልት ሆይ።
ሌላም ልሰጥሽ የምፈልገው ነገር አለ የኔ ልዕልት።
ትንሿ አስማታዊ ጓደኛዋም በተጨማሪ መሀረብ ሰጠቻት።
ይሄ ምትሃታዊ መሀረብ ነው። ሁሌም ካንቺ ጋር አቆየው፣ ስትፈልጊውም ተጠቀሚበት ልዕልት ሆይ።
ሁሉንም አመስግና ከተሰናበተቻቸው በኋላ ልዕልቲቱ በፈረሷ ስትቀመጥ ረዳቷ ደግሞ በአህያ ተቀምጣ ጉዟቸውን ጀመሩ። ከሰዓታት በኋላ የጫካውን መንገድ ስለተጓዙ በጣም ደክሟቸው ስለነበር ትንሽ ለማረፍ ቆሙ።
እፍ፣ በጣም ውሃ ጠምቶኛል። የያዝነው ውሃ አለ አይደል? እባክሽ ልትሰጪኝ ትችያለሽ?
ረዳቷ ሴት ውሃውን አንስታ ከጠጣችው በኋላ
ይቅርታ ልዕልት፣ እኔም በጣም ስለጠማኝ ሁሉንም ጠጥቼዋለሁ። ደግሞ የራስሽን ውሃ አትይዥም እንዴ?
ልዕልቷ አገልጋዩዋ ክብር ባለማሳየቷ በጣም ተገረመች። ነገር ግን ምንም ነገር ሳትል ጉዟቸውን ቀጠሉ። ከተወሰነ ጊዜ በኋላ ልዕልቷና ረዳቷ ወንዝ ጋር ደረሱ።
እባክሽ ረዳቴ፣ የተወሰነ ውሃ ከምንጩ ልታመጭልኝ ትችያለሽ?
ይቅርታ ልዕልት፣ ነገርኩሽ እኮ እኔ አገልጋይሽ አይደለሁም። ከፈረሱ ወርደሽ የራስሽን ውሃ አምጪ።
ልዕልቲቱና ፈረሷ ፍላዳ አይን ለአይን ከተያዩ በኋላ ታውቂያለሽ ምን አይነት ሀሳብ እንደመጣብኝ? አንቺ በሷ ዙሪያ ስትሆኚ በጣም መጠንቀቅ ይኖርብሻል። ልዕልቷም ከፈረሷ ወርዳ ውሃውን ለመጠጣት መዘጋጀት ጀመረች። በድንገትም የልዕልቷ መሀረብ
ተጠንቀቂ የኔ ልዕልት፣ እቺ ረዳት ሴት በጣም አደገኛ ናት።
ነገር ግን በድንገት ውሃውን ለመጠጣት ዝቅ ስትል አስማታዊው መሀረብ ይወድቃል።
ወይኔ መሀረቤ ነው! አይሆንም።
ልዕልቷም መሀረቧ በውሃው ላይ ሲንሳፈፍ ደንግጣ እያየች ነው። ረዳቷ ልጅም እድሏን ተጠቅማ ከአህያዋ ትወርድና
በጣም ጥሩ። አሁን ምንም የቀረሽ ኃይል የለም። ከዚህ በኋላ ከኔ ትዕዛዝ የምትቀበይ ይሆናል። ያልኩትን ሰምተሽኛል አይደል? አሁን የልዕልት ልብስሽን ታወልቂና ለእኔ ትሰጭኛለሽ። ለአንድ ሰው እውነቱን ብትናገሪ እስር ቤት ነው ማስገባሽ።
ረዳቷም ልብሷን ከቀየረቻት በኋላ ፈረሷን ትወስድባትና ልዕልቷ በአህያው ላይ እንድትጓዝ ታደርጋታለች። ትንሽ ከተጓዙ በኋላ ሁለቱም ወደ ንጉሱ ቤተ መንግስት ደረሱ። ልዑሉም አቀባበል ካደረገላቸው በኋላ ረዳቷ ሴት ልዕልት ስለመሰለችው ወደ ውስጥ እንዲገቡ ሁለቱንም ይጋብዛቸዋል።
መልካም የኔ ልዑል፣ እሷ እኮ አገልጋይ ብቻ ነች። ከኛ ጋር ወደ ቤተ መንግስቱ መግባት አያስፈልጋትም። ስራ ካለ ስራ ብትሰጣት ቦታዋን እንድታስታውስ ጥሩ ነበር።
ልዑሉም ያለችውን በመስማት ከቤቱ ጠባቂ ኮንድራድ ጋር ያስተዋውቃታል።
አሁን ስራሽን አግኝተሻል። ከኮንድራድ ጋር እረኛ መሆን ትችያለሽ። የእኔ ልዑል፣ አንድ የመጨረሻ ጥያቄ አለኝ። ይህንን ጨካኝ ፈረስ በሰንሰለት ታስርልኛለህ? ምክንያቱም ቅድም እየመጣን እያለ ሊጥለኝ ነበር።
ልዑሉም ፈረሱን እንዲይዙትና እንዲያስሩት ያዛቸዋል። ይሄንን በማድረጓ ረዳቷ ሴትም ያላትን መረጃ በሙሉ ሁሉንም ነገር ሚስጥር ሆኖ መቆየቱን በማረጋገጥ ላይ ነበረች። እውነተኛዋ ልዕልትም ፈረሷ በሰንሰለት ሲታሰር ስታይ በጣም አምርራ አለቀሰች። ወዲያውም ወደ በረቱ ፈረሷን ፍላዳ ለማየት ሄደች። እያለቀሰች
ፍላዳ፣ ምንድን ነው ያደረግኩ?
አሁን ንግስቷ እናትሽ ብትሰማ በጣም ትናደዳለች። ልዕልቷን በሚያሳዝን ሁኔታ ፈረሷን በረት ውስጥ ትታ ከእረኛው ከጎንድራድ ጋር መጓዝ ጀመረች። ልዕልቷም ብዙ ስለተጓዘች ደክሟት ስለነበር ድንጋይ ላይ ቁጭ ብላ ጸጉሯን ስትፈታ የወርቅ ጸጉር ጌጧ ሙሉ በሙሉ ታየ። ኮንድራድም እነዚህን የሚያብረቀርቁ የወርቅ ጸጉር ጌጦች ሲያይ ወዲያው ወደ ልዕልቷ ጸጉር ተጠግቶ ሊወስድባት ፈለገ።
አምጪ፣ ስጭኝ፣ የፀጉር ጌጦቹን ስጭኝ።
ወይኔ ጸጉሬን አሳመምከኝ! ልቀቅ! ጸጉሬን ልቀቅ!
አንተ ንፋስ፣ አንተ ንፋስ፣ እባክህ በፍጥነት ወደ እኔ ና፣ የኮንድራድንም ኮፍያ በንፋስ ኃይል አስወልቅበት።
በዛ ቅጽበት የኮንድራድ ኮፍያ ከጭንቅላቱ ላይ ወስዶ ወደ ተራራው ጫፍ ላይ ያስቀምጠዋል። እሱም እየሮጠ ከተከተለ በኋላ ኮፍያውን ከተራራው ጫፍ ላይ ይዞ ይመለሳል። ልዕልቷም ኮንድራድ ሲሄድላት ወርቃማውን ፀጉር ጌጧን ደብቃ ፀጉሯን መልሳ አስያዘች። አመሻሽ ላይ ጀንበር ስትወጣ ሁለቱም ወደ ቤተ መንግስት ተመለሱ። ኮንድራድም ወዲያው ወደ ንጉሱ ቀርቦ
ከእንግዲህ በኋላ ከእንግዳዋ ጋር መስራት አልፈልግም።
ለምን እንደዛ አልክ?
እብድ ነች። ከፈረስ ጋር ታወራለች፣ ከንፋስ ጋርም አውርታ ኮፍያዬን ታስወልቅብኛለች።
ከነዚህ ቃላቶች በኋላ በንጉሱ አይምሮ ውስጥ ጥርጣሬ ተፈጠረ። በሚቀጥለው ቀን ንጉሱም በሚስጥር ልዕልቷን መከታተል ጀመረ። ልዕልቷም ከእንቅልፏ ስትነቃ በጠዋት ወደ በረቱ ሄዳ ፈረሷን ፍላዳን አግኝታው ማናገር ጀመረች። ንጉሱም ያየውን ነገር ማመን አልቻለም። በፍጥነትም ወደ ሜዳው ሄዶ ቁጥቋጦ ውስጥ ተደበቀ። ከጥቂት ጊዜ በኋላ ልዕልቷ መጥታ ጸጉሯን ስትፈታ የወርቅ ጸጉር ጌጦቿን ተመለከተ። ኮንድራድም የወርቅ ጸጉር ጌጦቹን ለመውሰድ በድጋሚ እየሮጠ ሲመጣ
አንተ ንፋስ፣ አንተ ንፋስ፣ እባክህ በፍጥነት ወደ እኔ ና፣ የኮንድራድንም ኮፍያ በንፋስ ኃይል አስወልቅበት።
ከዚህ የልዕልቷ ጥቂት ቃላቶች በኋላ ከባድ ነፋስ መጥቶ የኮንድራድን ኮፍያ ወሰደበት። እሱም ኮፍያውን ለማስመለስ ሲሄድ ልዕልቷም ጸጉሯን አስያዘች። ንጉሱም ይህንን ባየ ጊዜ በጣም ተገረመ። ወደ ቤተ መንግስቱም በድብቅ ተመለሰ። አመሻሽ ላይ ንጉሱ ልዕልቷን አስጠርቶ ስለምታናግረው ፈረሷ ፍላዳ፣ ስለ ወርቃማው ጸጉር ጌጧና ስለ ንፋሱ እንድታስረዳው ጠየቃት። በዛ ቅጽበት ልዕልቷ ከፍቷት ስለነበር ማልቀስ ጀመረች።
ይህንን መናገር አልችልም ክቡርነቱ። ይህንንም ከተናገርኩ እስር ቤት ነው የምገባው።
እውነትን መናገር አትፍሪ፣ ሁሉንም ንገሪኝ።
ልዕልቷም ከመጀመሪያው ጀምሮ አንድ በአንድ ሁሉንም ታሪክ ተናገረች።
ስለዚህ እውነተኛዋ ልዕልት አንቺ ነሽ። ችግር የለውም፣ ምንም አይነት ጉዳት አይደርስብሽም። አሁን ሂጂና እንደ ልዕልትነትሽ ተዘገጃጂ።
ንጉሱ ወዲያው ልዑሉን ልጁን አስጠርቶ ሁሉንም ነገር ነገረው። በዛ ምሽት ንጉሱ በጣም የሚያምር ትልቅ እራት አዘጋጀ። ንጉሱና ልዑሉ መሃል ላይ ሲቀመጡ እውነተኛዋ ልዕልት በቀኝ በኩል፣ ሐሰተኛዋ ልዕልት ደግሞ በግራ በኩል ተቀምጠው ነበር። ረዳቷም እውነተኛዋ ልዕልት በጣም አምሮባት ስለነበር ማን እንደሆነች ልትለያት አልቻለችም። ረዳቷም በውስጧ
እቺ ልጅ ማን ነች? አላውቃትም። እዚህ እራት ላይ ምን ታደርጋለች? እነዛን የሚያብረቀርቁ ጌጣጌጦች ደግሞ ከየት አመጣች?
በዚህ መሃል ንጉሱ ተነስቶ
ውድ የቤተ መንግስቱ ታዳሚዎች በሙሉ፣ ለእናንተ የምናገረው አንድ ትልቅ ታሪክ አለኝ። ሁላችሁም አዳምጡኝ።
ንጉሱም ስም ሳይጠቅስ ስለ እውነተኛዋ ልዕልት ታሪክ መናገር ጀመረ። አንድ ሰው ሌላ ሰውን በውሸት ቢያታልል ምን ሊቀጣ እንደሚገባ ሁሉንም ጠየቀ።
የኔ ንጉስ፣ እንደኔ ግን በጣም ከባድ ቅጣት ነው ሊጣልበት የሚገባው። እስከ ዘላለምም በሰንሰለት ታስሮ እስር ቤት መግባት አለበት።
እንደዛ ይሻላል። ግን እኮ በዚህ ታሪክ ውስጥ የተጠቀስሽው ብቸኛ ውሸታም ሴት አንቺ ብቻ ነሽ። ለራስሽ ቅጣት ሰጥተሽዋል። ወታደሮች፣ ይህችን ውሸታም ሴት ከዚህ ቤተ መንግስት አውጥታችሁ ወደ እስር ቤት ውሰዱልኝ።
ረዳቷ ሴትም በውሸት የልዕልቷን ሕይወት ለማበላሸት ስለሞከረች ወደ እስር ቤት ተወረወረች። በዛ ቅጽበትም እውነተኛው ልዑል ለእውነተኛዋ ልዕልት ታገቢኛለሽ የሚል ጥያቄ አቀረበላት። ፈረሱ ፍላዳም ከታሰረበት ተፈታ።
ሁለታችንም ነፃ ስለወጣን በጣም ደስ ብሎኛል። የኔ ልዕልት፣ እናትሽም ይሄንን ብታይ በደስታ ታለቅስ ነበር።
በመጨረሻም ልዕልቷና ልዑሉ ተጋብተው አዲስ ሕይወት ጀመሩ።